ልብን በሚሰርቀው ፍቅራቸው፣ ደስታን በሚለግሰው ፈገግታቸው፣ መሬት ጠብ በማይለው ምርቃታቸው የማይገረምባቸው የለም። አንጀት በሚያረሰው ለዛቸው፣ ተኩስ በማይስት ጀግንነታቸው፣ በማይገማገመው ለስጦታ በተዘረጋው እጃቸው ያያቸው ሁሉ ይቀናባቸዋል፣ አብዝቶም ይወዳቸዋል። ያላያቸው ይናፍቃቸዋል፣ ባሻገር ሆኖም ይሳሳላቸዋል። አብሽር አቦ እያሉ የጨነቀውን እያቀለሉ ለችግር መፍትሔ እየሆኑ ግራ የገባውንም አሻግረዋል። ያዘነውን አረጋግተዋል። ፈትፍቶ ማጉረስ፣ አቀማጥሎ ማልበስ ባህሪያቸው ነው። ወለየዎቹ ለሰላት እየገሰገሱ ከመስጅድና ከመድረሳ መልስ በአንድነት እየቆረሱ እየተጎራረሱ ቤታቸውን በፍቅር ይሞላሉ። መንደራቸውን ያስናፍቃሉ። ለልጆቻቸው ፍቅርን ያስተምራሉ። በፍቅር ትምህርት ቤት ያሳድጋሉ። መጀን ወሎ ብሎ ገዳይ መጀን ብሎ አፍቃሪ እንደ እነርሱ ሙሀባ ብቻ ሰጠ ፈጣሪ ተብሎ ተቀኝተውላቸዋል። ወለየዎች ቢሻቸው በፍቅር እንዲያም ቢል በጦር ማሸነፍ ያውቁበታል። ቢሆንም ግን እያጎረሱ ይነከሳሉ፣ እያቀፉ ይገፈተራሉ፣ እያመኑም ይከዳሉ፣ እየሰጡ ይነጠቃሉ። ወለየዎች ግን ለምን? ይህች ዕለት በጁንታው የተመረጠች ቀን ናት። ከ20 ዓመት በላይ በመቆየቱ ከሕዝቡ ጋር ተዋህዶ ራሱ ትግራዋይ እስከ መሆን ለደረሰው ለሰሜን እዝ ደግሞ ጥቁርና አስከፊ ቀን ነው። ትህነግ ለዓመታት የደከመበት የተንኮል ድሩን አድርቶ ጨርሷል። ካላማጣ እስከ መቀሌ፣ ከአዲግራት እስከ አክሱም፣ ከሽሬ እስከ ሁመራ ክህደቱን ይፋ የሚያወጡ አመራሮችና ታጣቂዎቹ ሁሉንም ነገር አጠናቀው በመላው ትግራይ ተበትነው ቦታ ቦታቸውን በመያዝ የጭካኔ ጎራዴያቸውን ከሰገባው መዘው ምዘዙ እስኪባሉ በተጠንቀቅ ይጠብቃሉ። ሰው እንዴት በወገኑ ላይ እንዲህ ጨካኝ ይሆናል ትሉ ይሆናል። ሀገሬ፣ ሕዝቤ፣ ወገኔ መሃል ነኝ ብሎ ዘና ያለው የሰሜን እዝ ሰራዊት አንበጣ ሲያባርር የዋለበት ላቡን ለመታጠብ እንኳን ድካሙ አላስችል ብሎት ካምፕ እንደደረሰ ያገኘውን ጎራርሶ አብዛኛው እንዲሁ ከድካሙ ተንፈስ ለማለት በያገኘበት ተጋድሟል። በቀጠሮው ያ ሁሉ ሰራዊት ከጀርባው እንዲታረድ ተፈርዶበታልና የክህደት ፌሽታው ተጀመረ። የክፍለ ጦሩ አዛዥ ጭምር ዕዳጋ ሐሙስን ከወረረው አንበጣ ጋር ሲታገሉ ውለው ወዳድቀዋል። ከምሽቱ 6 ሰዓት ተኩል አካባቢ ነው። ኢንተርኔትና ኔትወርክ ድንገት ተዘጋ። በዚያችው ቅጽበት መብራት ጠፋ። ክላሽ፣ ስናይፐር፣ ብሬን፣ ዲሽቃ አካባቢውን አናወጡት። ይህ ድርጊት የሰሜን እዝ ያለበት ካምፕ ሁሉንም ለየብቻው በመክበብ ትጥቅ እንዲፈታ፣ እጁን እንዲሰጥ፣ ልዩ ኃይሉና ሚሊሻው በመሳሪያ፣ ሲቪሉ ቢላ፣ መጥረቢያ፣ ገጀራና ዱላ በመያዝ ካምፖቹን በመክበብ መንገዶቹን በመዝጋትና በማፈን ነበር ጉዳዩ የተከናወነው። በዚህ ሁኔታ የተጀመረው ጦርነት የዚህችን እንደ ሀገር ሕዝብ በተለይ ወጣቱን ሀገር ተረካቢ እየበላ ለዓመታት ድካም የተመሠረተ ተቋም እያወደመ ዛሬም ድረስ ያለ አንዳች መፍትሔ ያጣ የጦርነቱ አዙሪት ውስጥ እየተመላለሰ እሳት እንደ ጎበኘው ገለባ ያነደዋል። ስትሄድ የመታህ እንቅፋት ስትመለስ ከመታህ ችግሩ ካንተ ነው እንደሚባለው ሕዝብም ሆነ መንግሥት ከተደጋጋሚ ጥፋቱና ውድመቱ መማር አለበት። እስከ ዛሬ የደረሰው ጥፋትና ውድመት ከበቂና ከበቂ በላይ ነውና። የጥቅምት 24ቱን የሰሜን እዝ ጥቃት ተከትሎ የተጀመረው ጸረ ኢትዮጵያ ዘመቻ ከመከላከያ መቀሌን መልቀቅ በኋላ ትህነግ የጥፋት አሻራውን የጀመረው በሰሜን ወሎ፣ ቀጥሎም ደግሞ የበረታ በትሩን ደቡብ ወሎ ላይ በማሳረፍ ነበር። ይህ የወያኔ የጥፋት በትር ወሎ ላይ በብርቱ ያረፈው ትህነግ ከስልጣን ጥማቱ ባሻገር ጸረ ሙስሊም ባህሪው ጎልቶ የታየበት ነበር። በዚህ ደግሞ ብዙ መገለጫዎችን ማሳየት ይቻላል። ከሰሜን እዝ ከጀርባው መታረድ በኋላ የተበተነው ሰራዊት ተደራጅቶ ሲመለስ መጀመሪያ ጥቃት የተፈጸመባት እዚያው ትግራይ ያለው ነጃሽ መስጂድ ሲሆን በወቅቱ የነጃሽን መስጂድ ጉዳት ቦታው ድረስ ሄደው ያዩት ድርጊቱ የተፈጸመው በትህነግ ሰራዊት የላውንቸር ተኩስ እንደሆነም በወቅቱ መግለጻቸው ይታወሳል። የትህነግ ኃይል ወሎን በወረራ ከመቆጣጠሩ በፊትም ሆነ በኋላ ዩኒቨርሲቲዎች፣ የጤና ተቋማትን ኢላማ አድርጎ ባደረሰው ጥቃት ወሎ ዩኒቨርሲቲ 12 ቢሊዮን ብር የሚገመት ሀብቱን አጥቷል። ይህ ትልቅ ተስፋ የጣለበት ዩኒቨርሲቲ እንዲወድም የተደረገው ትህነግ በወሎ ላይ ካለው ጥልቅ ጥላቻና ክፋት የመነጨ ነው የሚሉ ጥቂቶች አይደሉም። ከላይ ከቆቦ ጀምሮ እየተንደረደረ የመጣው የትህነግ ሰራዊት በወሎ ምድር የሚገኘውን ተቋም ሁሉ የቻለውን ሁሉ ዘርፎ ያልቻለውን አውድሞ በተለይም ጤና ጣቢያ፣ ሆስፒታል፣ ትምህርት ቤት፣ ፋብሪካ፣ የንግድ ድርጅቶችን ሁሉ በከፍተኛ ሁኔታ ያወደመ ሲሆን በወሎ ውስጥ የሚገኙ ከ500 ዓመት በላይ የሆናቸውን ሀሪማዎችን ከ70% በላይ የሆኑትንም አውድሟቸዋል። ከዚህም ባሻገር በተለያዩ መስጂዶች፣ መድረሳዎችና ሀሪማዎች የሚገኙበትን መሻይኮች፣ ኡስታዞችና ሀዲሞችን ጭምር እያሳደደ የገደላቸው ሲሆን ብዙዎቹ በስደት እንዲንከራተቱ አድርጓቸዋል።
ከፍተኛ ውድመት የደረሰበት ይሄ ሙስሊም በዝ የሆነው ቀጠና ነው። ሙስሊም በዝ የሆነው ቀጠና ነው እና ቪዲዮዎቹን ብትመለከት እዛ አካባቢ ያሉት ቀረጻዎች ተቀርጾ አሉ። በዚህ በሙስሊሙ በኩል ብዙ ዶክመንቶች አሉ። እዛ አካባቢ ሂደህ ስትመለከት፣ እነዛን ቪዲዮዎች ስትመለከት ከባለፈው ጦርነት በኋላ ልክ ጦርነቱ ወጣ ሂዶ የተደረጉ ቀረጻዎች ሀሪማዎች ላይ መሰረት ያደረገ ከፍተኛ የሆነ በቃ በቀል ጥላቻ ያለበት አይነት ውድመት አውድመዋል። ለምሳሌ ሀሪማዎች ውስጥ ምን አድርገዋል መሰለህ? ሀሪማው ውስጥ ገብቶ ንብረት መዝረፍ አንድ ነገር ነው። ሀሪማ ውስጥ ገብተው ቅርሶችን ማውደም፣ አልሸጧቸውም እንኳን አልወሰዷቸውም፣ ማቃጠል። ስለዚህ ለዘመናት እንደምታውቀው ኢትዮጵያ ሙስሊም የራሳቸው የሆነ ቤተ መዘክሮች፣ የቅርስ ማጠራቀሚያዎች፣ የቅርስ ቤተ ቅርሶች ስላሏቸው እነዛን በየመስጂዱ በየሀሪማው የተቀበሩ የተቀመጡ ከትውልድ ትውልድ ሲሸጋገሩ የነበሩ ኪታቦች፣ ጥንታዊ የሆኑ የመሻይኾች የውዱ ማድረጊያ እቃዎች፣ መስገጃ ቦታዎች፣ ሙስባሃዎች፣ የተለያዩ ቅርሶች አሉ በየመስጂድ ውስጥ ያሉ። እነዛን ወድመዋል፣ ተቃጥለዋል፣ ተዘርፈዋል።
ከወረባቡ አጣዬ፣ ጎሃ፣ ሀብሩ፣ ቢስቲማና ገደሮን ጨምሮ ቦከክሳ፣ ምስረታና ሌሎችም አካባቢዎች እስከ 500 የሚደርሱ ደረሶቻቸውን ከተገደሉትና ከታፈኑት በተጨማሪ ተፈናቅለው አዲስ አበባ በተለያዩ ግለሰብ ቤቶች በመጅሊስና በአወሊያ ግቢ ውስጥ ከዚህም በተጨማሪ በአዋሽ፣ አዳማ፣ ደብረ ብርሃንና ዱፍቲ አካባቢ ተከራይተው ያሊያም ተቋሞች ውስጥ እየተረዱ ለከፍተኛ ስቃይ ተዳርገው ቆይተዋል። እንደሚታወቀው ወሎ የኢልም ማዕከልና ምንጭም ጭምር ስለሆነች የወሎን ሐሪማዎች ማውደም፣ መሻይኮችንና ኡስታዞችን መግደልና እንዲሰደዱ ማድረግ እስልምናን ማጥፋት አድርገው ገምተው በተለያየ መንገድ ጥቃት መፈጸማቸው የተለመደና የቆየ ድርጊታቸውን ያሳያል። በዚች ሀገር ከጥቅምት 24ቱ የሰሜን እዝ ጥቃት በኋላ በየጊዜው የሚፈጸመው ጉዳይ ለምን ብሎ የሚጠይቅና የማይሞግት ብሎም ያለበትን ነባራዊ ሁኔታ የማይረዳና ለራሱ ሕልውና የማይቆምና የማይታገል ሕዝብ መጨረሻው ሊዮ ቶልስቶይ እንዳለው ወላጆች ልጆቻቸውን ይቀብራሉ፣ ወላጆች ደግሞ ያለ ጧሪ ይቀራሉ፣ ሀገርም ባለቤት አልባ ትሆናለች ብሎ ነበር። በኢትዮጵያ ምድር እየሆነ ያለውም እውነታ ይኸው ነው። ይሄ ሰሞኑን ከቆቦ ጀምረው ወልዲያን ለመያዝ የሚክለፈለፉት ትህነጎች መንግሥት ገልብጠው ሀገር ሊያስተዳድሩ ሳይሆን እኔ ካልበላሁት እደፋዋለሁ አይነት የበቀልና የእልህ የጥፋት ተልእኮ ብቻ ነው። ስለዚህ ለሦስተኛ ጊዜ የተጀመረው የመተላለቅ ዘመቻ ለማስቆም ወያኔም ብቻ ሳይሆን አመለካከቱንም እስከ መጨረሻው ድረስ ማጥፋት ይገባል የሚሉት ጥቂቶች አይደሉም። እስከ መጨረሻው ጉዳዩ ለኢትዮጵያ ሕዝብ የመኖርና ያለመኖር ጥያቄም ነው የሚሉት ወገኖች ትናንት የተፈጸመባቸው ግፍ እንዳይደገም በእጁ ያለውን መሳሪያ በመያዝ ከመከላከያና ከልዩ ኃይል ጎን የቆመ ሲሆን ደጀኑ ሕዝብ በተዋጊው ኃይል ስንቅ በማቀበልና የሞራል ብርታት በመሆን ላይ ይገኛሉ። ከአዲስ አበባ 430 ኪሎ ሜትር ገደማ ርቃ በደቡብ ወሎ ዞን ተሁልደሬ ወረዳ የምትገኘው ትንሽቷ የሐይቅ ከተማ በአቅራቢያዋ ከሚደመጠው የከባድ መሳሪያ ትኩሳት ይንጣት ይዟል። የመድፍ የዲሽቃ ውጊያ ሊኖር እንደሚችል በመስጋት የጦርነቱን ድባብ ያስረዳሉ። ምክንያቱም ባላወቀው ሁኔታ ጦርነት በተነሳ ቁጥር የምትታመሰው ወሎ አሁንም ከቆቦ ለመንደርደር የግድያና የዘረፋ ዕቅዱን ጭኖባታል። ቁልቁል እነዞብልን ተሻግሮ ወልዲያ ላይ ለመስፈር ያሰፈሰፈው ትህነግ የትናንቱ ትምህርት ነበርና የብረት አጥር ሆኖበታል። እልቂትና ፍጅት አንጥሮ ያወጣቸው እነ ጀኔራል ሐሰን ከራሙና አይበገሬዎቹ ወለዮች መፈናፈኛ አሳጥተዋታል።
ወሎ ደግሞ strategical የጦር ስትራቴጂ ነው በሚል የፌዴራል መንግስትም ሆኑ የአማራ ልዩ ኃይሎች በማፈግፈግ የጠላት ኃይል እንደፈለገው እስከ መላ ወሎ ተሻግሮ እስከ ሸዋ ድረስ እንዲመጣ በማድረግ እድሉን ስለፈጠሩለት አስነዋሪ፣ በጣም አስነዋሪ ታሪካዊ የሆነ ለወሎ ሕዝብ ውርደት የሆነ አይነት ጥፋት ተፈጽሞበታል። በጣም የሚገርምህ ነገር ግን ያ የወሎ ሕዝብ ለመከላከያ፣ ለአማራ ልዩ ኃይል፣ ለአማራ ፋኖ፣ ለወሎ ፋኖ፣ ለእነዚህ ሁሉ አንጡራውን ገንዘቡን እያዋጣ ጦር ሜዳ ድረስ በጉልበቱም ምግብ እያዘጋጀ፣ ያለውን ፍሪዳ እያረደ፣ እህል እየጫነ በየጦር ግንባሩ ለሁሉም ኃይል ሲመግብ የነበረ ኃይል ነው፣ ህዝብ ነው።
ወሎ እንዳይደራጅ እንዳይታጠቅ ብዙ ደባ ተሰርቶበታል። ባለፈው ወረራ ወሎ በቀላሉ ማገገም በማይችልበት ሁኔታ ክፉኛ ተደቁሷል። ሀብትና ንብረቱ ተዘርፏል። በጭካኔ ተገድሏል። ከደረሰበት ፈርጀ ብዙና ከፍተኛ ጉዳት ገና ሳያገግም ቆስሎ ሳይሽር ወሎ እንደገና እየተወጋ ነው። ከመከላከያና ከአማራ ልዩ ኃይል በስተቀር እስካሁን ድረስ ማንም ፈጥኖ አልደረሰለትም። በግንባር እየተዋደቀ ያለው የወሎ ፋኖ ነው። በወረራው ሊደፈሩ የሚችሉ ሴቶችና አቅመ ደካሞች ከወረራ ቀጠናው ራቅ ማለታቸው የግድ ነው። ባለፈው ወረራ የተፈጸመውና የሆነውም አይረሳም። አሁንም ቢሆን ሕዝቡ እንዳይረጋጋና ከአካባቢው እንዲፈናቀል ውዥንብር እየፈጠረ ያለው ሰርጎ ገቡ ነው። ሰርጎ ገቡ ሽብር የሚነዛው የመከላከያ ዩኒፎርም በመልበስም ጭምር ነው። ያም ሆኖ የወሎ ሕዝብ በግንባር እየተዋደቀ ነው። ወራሪው ኃይል ደግሞ ወደ አንተ ደጅ ያልደረሰው ወሎ ገትሮ ስለያዘው ነው። ወሎ የሁሉንም ድርሻ በመሸከም ወገቡ ጎብጧል። ይህ አልበቃ ብሎ አንዳንዶቹ በአጉል ብሔርተኝነት፣ ሌሎች ደግሞ በሃይማኖት ሽፋን ወሎን ሊጋልቡት ይሞክራሉ። የወደቀ ሲመስላቸውም በወሎ ለመሳለቅ ይዳዳቸዋል። የጦርነቱ ገፈት ቀማሽና መከራውን የተሸከመው ወሎ ነው። ይልቁንስ ወሎን እናግዝ። እስኪ ወሎ ይህን ሁሉ መከራ የተሸከመው ለኢትዮጵያ ሲልም አይደል? ኢትዮጵያችን ለዘላለም ትኑር እንበል። ጉዳዩ በጦርነት የመሸነፍና ያለመሸነፍ ብቻም አይደለም። አሁን የህልውና ጉዳይ ነው። እንደ ሀገር የመቀጠልና ያለመቀጠልም ጭምር። ስለዚህ ጦርነቱ ብቻ ሳይሆን የጦርነት አመለካከቱም ወደ መቃብሩ መሸኘት ያስፈልጋል። ለዚህ ነው ፍልሚያው ለኢትዮጵያ ሕዝብ የመኖርና ያለመኖር ጥያቄ ነው የምንለው። ስትሄድ የመታህ እንቅፋት ስትመለስ ከመታህ ችግሩ ካንተ ነው እንደሚባለው ሕዝብም ያለፈውን ስህተት በፍጹም መድገም የለበትም። የደረሰው ጥፋትና እልቂት ከበቂና ከአእምሮም በላይ ነውና። ስለዚህም ሁላችንም መዳኛ የሆነችውን ኢትዮጵያን በልጆቿ ተከብራ እንድትኖር የበኩላችንን እናድርግ።